السلام عليكم ورحمة الله وبركاته። የዴራ ዩቱቤ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እችን የመሰለች ቀጣይፍ ከብዙ ጊዜ ቆይታ በኋላ ይዤ መጥቻለሁ። ቀጣይፍ በጣም አሰራሩ ቀለል ያለ ነው። ብዙም ነገር አይፈልግም፣ ብዙ material አይፈልግም። በቀላል ነገር ነው የሚሰራው። እዚህ ጋር 3 ኮብ ውሃ ጨምራለሁኝ። ማንኛውም ውሃ ያልፈላ ያልቀዘቀዘ፣ ያኔ ከበዝቡዝ የሚቀዳው ማለት ነው። እሱን ውሃ ጨምራለሁኝ። ሰሚጥ በስቡሳ የሚሰራበትን ግማሽ ኮብ ጨምራለሁኝ። በስቡሳ የሚሰራበትን ግማሽ ኮብ ጨምራለሁኝ። 2 ኮብ ነጭ ዱቄት ጨምራለሁኝ። ቀጣይፍ ለመስራት 2 ኮብ ነጭ ዱቄት ጨምራለሁኝ። ያለ ሰሚጥም መስራት ይቻላል። በሰሚጥ ሲሰራ ደግሞ የበለጠ ይጣፍጣል። ሲበላ ኮርሸም ኮርሸም የማለት ነገር አለው። በአረብኛ crispy ይሉታል አረቦች። እንግዲህ ይሄን ይመስላል። አንድ የሻይ ማንኪያ ግማሽ ይበቃል። አንድ የሻይ ማንኪያ ጨምሬያለሁኝ። ግማሽ የሻይ ማንኪያ baking powder፣ አንድ የሻይ ማንኪያ ካሜራ እና ትንሽዬ bicarbonate sodium፣ bicarbonate sodium ትንሽ ነው የጨመርኩት። 2 ማንኪያ ስኳር ጨምሬያለሁኝ። እና ስኳር መብዛት የለበትም። ስኳር ከበዛ ምን ይሆናል? ስንጋግረው ጀርባውን ያቃጥልብናል። በደንብ አድርገን በ خلاط በዚህኛው በመፍጫ መምታት አለብን። በደንብ አድርገን ቢያንስ ለ5 ደቂቃ ለ10 ደቂቃ። ይሄው ከሶስተኛው ጭማሪ አራተኛ ኮብ ውሃ ቀድቼ ሩቡን ጨምሬያለሁ። አልደፋውም። 10 ደቂቃ ኮፍ እንዲል እተወውና ከዛን እያየው ከወፈረብኝ ጨምራለሁ። በጠቅላላው 4 ኮብ ያስፈልገናል ማለት ነው። ሰሚጡ በጣም ውሃ ያነሳል። ሰሚጥ ማለት በስቡሳ የምንሰራበት ዱቄት ማለት ነው። ሁላችንም እናውቀዋለን። በስቡሳ የሚሰራበት ዱቄት እሱ ሲፈጭ በጣም ውሃ ያነሳል። ለዛ ስለሆነ 4 ኮብ አድርጌያለሁኝ። እያየሁ ነው የምጨምረው። 10 ደቂቃ ኮፍ እንዲልልኝ ሸፍኜ ትቼዋለሁኝ። በዚች የመጨረሻ ትንሿ ኮብ ናት። መጥበሻዬ ግሏል። በደንብ መጋል አለበት። እሳት መብዛት የለበትም። እሳት መጠነኛ መሆን አለበት። እሳት ከበዛ ይለበልበዋል። እንዲለበልበው ሳይሆን ቀስ ብሎ እንዲበስል ነው። ይኸው በዚህ መልኩ አይን አውጥቷል። አይን ካወጣ፣ እኛ ሀገር እንጀራ አይን ካወጣ ቆንጆ ነው እንደሚባለው ቀጣይፍም እንደዛው ነው። አይን ካወጣ በቃ በጣም ያኔ ናጅሕ ይሉታል። ያኔ ቆንጆ ነው እንደማለት ነው። አያችሁ፣ በጣም ትክክለኛ ነው የሆነልኝ። ጀርባው እንደ ቡኒ ነገር ይሆናል ማለት ነው። ቡኒ ነገር መስመር ይዞ ከያዘ በቃ خلاص ይሄ ቀጣይፋችሁ በትክክል ተስተካክሏል ማለት ነው። አጂናው አያችሁ ጀርባው እንዴት እንደሚያምር፣ እንደዚህ መሆን አለበት። ስኳር ከበዛበት ጀርባው ይቃጠላል። ለዛ ሳይቃጠል ቡኒ መሆን ነው ያለበት። እዚህ ጋር ግሽጣ አዘጋጅቻለሁኝ። ግሽጣ ማንኛውም ግሽጣ ማድረግ ይቻላል። ግሽጠ ክሬሚ ሁላችንም እናውቀዋለን። ግሽጠ ክሬሚ እሱን አዘጋጅቻለሁ። እኔ ግን ያዘጋጀሁት ጣዛውን ነው። እቤትም መስራት ይቻላል። ግሽጣ ከውጭም ግሽጠ ክሬሚ መግዛት ይቻላል። ያኔ እንደፈለግን ነው። አሁን ግሽጠ ክሬሚ ሌላ ጊዜ ደግሞ እቤት ስሰራ ኢንሻአላህ አሳያችኋለሁኝ። በዚህ መልኩ በደንብ አድርጌ አጣብቀዋለሁኝ ማለት ነው። በዚህ መልኩ በደንብ አድርጌ አጣብቀዋለሁ። ጫፍ ጫፉ በደንብ መጣበቅ አለበት ስለሚጠበስ እንዳይከፈት ማለት ነው። ይኸው በዚህ መልኩ በደንብ አጣብቀዋለሁኝ። ይኸው ጨርሼ መጥቻለሁኝ። ሁሉንም አንድም አልተበላሸብኝም። አሁን እዚህ ጋር መጥበሻዬ ዘይት ጨምሬበት ግለዋል። በደንብ መጋልም የለበትም። ይኸው እንደምታዩት በትክክል እንደዚህ በዚህ አይነት ነው መሆን ያለበት። አሁን ብዙ ጊዜ ቀጣይፍ ሲሰራ መጋል አለበት ይባላል። ስህተት ነው። እኔ ብዙ ጊዜ ሰርቼው በዚህኛው ጠሪቅ ደግሞ በዚህኛው መንገድ ስሰራው በጣም ነው ተወዳጅነትን ያገኘው። በጣም ነው ሰዎቼ ደግሞ ሁሌም እንደው ሁሌም ነው የምሰራው። ያኔ እነሱ ታውቃላችሁ ውፍረትን በጣም ይፈራሉ። ረመዳን ላይ በጣም ስሰራ ነው እንትን ያልኩት። ከጌማት የበለጠ ይሄንን ነው የሰራሁት። ይኸው በዚህ መልኩ ጨርሻለሁ። ቀዝቀዝ ሲልልኝ ቀዝቀዝ ያለ ሺራ ወይንም ሲሮብ እንጨምርበታለን ማለት ነው። ማር ካላችሁ ማር እንደ ባለቤቱ ፍላጎት ነው። እኔ ግን ሺራ ቀዝቀዝ ያለ ትንሽ ሞቅ ያለ ሺራ ጨምሬያለሁኝ። ፍስዱቅ ሀለቢ ለማሳመር ማለት ነው። ፍስዱቅ ሀለቢ ለማሳመር ማንኛውም አይነት ፍስዱቅ ካላችሁ እሱን መጨመር ከላይ ላይ ማድረግ ትችላላችሁ። ይሄው በደንብ እንደዚህ ውብ ሆኖ የምግብ ቤት ነው የሚመስለው። እውነቱን ከተባለ የምግብ ቤት ነው የሚመስለው። በጣም ያማረና በጣም የሚጣፍጥ፣ አሁን በጣም ነው እንትን crispy ሆኖ ሲበላ በጣም ደስ ይላል። አያችሁ፣ ጠጋ አድርጌ እንኳን ሳሳያችሁ በጣም ያኔ አልተቃጠለ፣ እንደገና ነጭ ያልሆነ ተፈላጊ brown color ይዞ ነው የመጣው። እና ስለምትከታተሉኝ share፣ subscribe አድርጉልኝ። በጣም አመሰግናችኋለሁኝ። ሁሌም ቪዲዮ እንድለቅ አበረታቱኝ። ወሰላም።